አሁን አቶ መለስን በዚህ ልክ እየገለጹት ነው ስንል በኢትዮጵያ ላይ ስላደረሱት ጥፋት፣ ኢትዮጵያ የባህር በር እንድታጣ የተደረገውን ሴራ፣
ህዝብን ከሚያቀራርብ ወይም ሃይማኖቱን በነፃነት እንዲከበር ከማድረግ ይልቅ ወስደው የፓርቲ እንትን ውስጥ ነው ይሸጉጡታል።
ባለፈው ስርዓት ይህንን የአሸንዳን በዓል ወደ ዩኔስኮ ለማስመዝገብ የሚሄድበት ርቀት እንደ ኢትዮጵያ እንደ ሀገር ሳይሆን በክልል ደረጃ የኔ ነው የኔ ነው ወደሚል ጸብ የወሰዱት ፖለቲከኞች ተፈጥረዋል።
እንዴት ጀዋር ታስሮ ቄሮ ዝም ብሎ ተቀመጠ አለኝ አለ።
እንዴት የጠቅላይ ሚኒስተር ማህተም ይዘህ የአንድ ድርጅት ማህተም ትጠብቃለህ ይሏቸዋል። የቀን ጅብ የሚለው ቀርቶ የሙሉ ጊዜ ጅቦች በሚል
ይጠቀም ነበር። 5 ወር ነው የሚቆየው አለ። ከዛ ተነሳና ደግሞ አይቆይም፣ አሁን አሁን ይወድቃል አለ። ዝግጅት ሁሉ ማድረግ ጀመሩ። የሽግግር መንግስት ያው
ትውፊታችንን ባህላችንን መንጠቅ ይጠበቅብናል። አሸንዳ ባህሌ ማርያም እናቴ እያሉ የሚጨፍሩበትን ታሪክ አሸንዳ ባህሌ ህወሓት እናቴ የሚል ሌላ ቃል እንዲጨመርበት ተጽዕኖ ተፈጥሮበት
መንግስትን ለመገልበጥ ግንባር ፈጥረናል ያሉ የማይጣጣሙ እና ቢቢሲ በአንድ ወቅት ጠይቋቸው ወደ መንግስት ትለጠፋለህ፣ መንግስትን ትደግፋለህ ይባላል ሲሉት መጀመሪያ ያለው ደግ አደረጉ።
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ እንደሚታወቀው ሰሞኑን በሰሜኑ የሀገራችን ክፍል፣ የሰሜኑ የሀገራችን ክፍል የሚለው ቃል ከዚህ በፊት በጦርነት ነበረ ታሪኩ ተገልጾ የምንጀምረውና ዛሬ ግን በአማራና በትግራይ በተለይ ደግሞ የልጃገረዶች በዓል ተብሎ በሚታወቀው አሸንዳ አሸንድዬና የሶለል በዓልን ምክንያት በማድረግ ለአሸንዳ ልጆች ለአሸንድዬ ልጆች እንኳን አደረሳችሁ ማለት እንወዳለን። ከዚህ ከሀቅና ሳቅ ሚዲያ ማለት ነው። እስከ ፕሮግራማችን ማብቂያ ደግሞ አብራችሁን እንድትቆዩ የምንጋብዛችሁ ፕሮግራሙን በመምራት አበበች ካሕሳይ ከእናንተ ጋር ቆይታ አደርጋለሁ። እንዲሁም በሳምንቱ አቤት ያልናቸውን ርዕሰ ጉዳዮች አንስተን የሚተነትንልን ጋዜጠኛ ገበየሁ ዋለልኝ ከኔ ጋር ይገኛል። እንግዲህ በቅድሚያ ለአሸንድዬ፣ ለአሸንዳ እንዲሁም ለሶለል ባህሉን ለሚያከብሩ ልጃገረዶች የእንኳን አደረሳችሁ መልእክት በማስቀደም የዛሬ ውይይታችንን እንጀምራለን። እንዴት ሰነበትክ ገበየሁ?
በጣም ሰላም ነኝ። እንኳን አደረሰሽ፣ እንኳን አደረሰን።
አመሰግናለሁ።
ምክንያቱም በአመት በዓል እንትን ፏ ብለሽ ስለመጣሽ አመት በዓሉን መስለሽ፣ ስለዚህ አንቺንም እንኳን አደረሰሽ በተናጠል ማለት ያስፈልጋል። ያው ተመልካቾቻችንም እንኳን አደረሳቸው።
በእርግጥ እንደሚታወቀው መሰረታዊው ሀሳቡ በዓሉ ልጃገረዶችን ብቻ focus ያደርጋል። ግን እኛ ደግሞ ልጆቻችን ምን እንደሆነ ከኛም እንዲማሩ እኛም ይህንን ታሪክ ማስቀጠል ስለሚጠበቅብን ነው ያው ልጃገረዶቹን የምንገልጽበትን አለባበስ ለብሰን የምንገኘው፣ እናቶችም ጭምር የግድ ታሪኩን ማሻገር ስላለብን ነው። እንደሚታወቀው አሸንዳ በተለይ በትግራይ የሚከበረው አሸንዳ ብዙ ትክክለኛውን መልኩ ውበቱ ጠፍቶ ትንሽ የፖለቲከኞች መጫወቻ ሜዳ ከሆነ ቆይቷል። ስለዚህ እኛ በሕይወት እያለን ይህን ስህተት ካየን የማስተካከልን ግዴታ የኛ ስለሆነ ለዚህ ነው በዓሉ ሲመጣ የግድ ወደ ዋናው መመለስ ስላለብን ወጥረን እንግዲህ በዓሉን ለመምሰል የምንሞክረው። አመሰግናለሁ። ወደ ለዛሬ ወደምንመርጣቸው ወይም ወደምንወያይባቸው ርዕሰ ጉዳዮችን እንመለስ።
እስቲ እነሱን ርዕሶች ርዕሰ ጉዳይ ከማንሳታችን በፊት ኢትዮጵያ በጣም የብዙ ባህሎች የተለያዩ ሃይማኖቶች አገር ነች። ለዓመታትም እነዚህ ባህሎች እነዚህ ሃይማኖቶች ተቻችለው ኖረዋል በሰላም በፍቅር። እንደገና እነዚህ ባህሎቻችን በሙሉ ከመሰረቱ የፍቅር በዓሎች ናቸው። እነዚህ በዓል የምናከብራቸው በሙሉ ፍቅርን የሚያንጸባርቁ ግጥሞቹ፣ ይሄ አለባበሱ የመሳሰለው ነገር የፍቅር የሰላም መልእክት ያለው ነው ሆኖ የቆየው እና አሁን እነዚህ እሴቶቻችን እነዚህ በዓሎቻችን ሲያስተሳስሩ ነው የኖረው። አሁን እንድንከፋፈል ያው ብዙ ተሰርቷል። Anyway አሁን እነዚህን ለፍቅር ለሰላም እንዴት መዋል እንዳለብን፣ ለምን አባቶቻችን አንዱ የሌላውን በዓል በዓሌ ብሎ እያከበረ አንዱ የሌላውን እምነት ሳይጻረር እያከበረለት፣ respect እያደረገው፣ አንዳንድ ጊዜ እንደውም ሃይማኖት ነው አሁን ትልቅ እንግዲህ በእርድ በምን የሚለያዩ ነገሮች አሉ። ግን አብረው እየበሉ ማለት የሃይማኖቱ እንትን ከሚከለክለው ውጭ ያለውን አብረው እየተቋደሱ ሲያከብሩ ኖረዋል። እና ይህንን አንድ ላይ የኖረ ህዝብ እንግዲህ አሁን ይሄ በዓል በሚከበርበት ጊዜ ራያ አካባቢ ያለውን ታውቂያለሽ። እና እስቲ ምን መልእክት ታስተላልፊያለሽ? እነዚህን በዓላት at least ሰው አይምሮ ውስጥ አድርገው እነዚህ ጦርነት የሚሰብኩ ሰዎች ይህን የፍቅር በዓል እንደ አንድ ጥሩ አጋጣሚ ተጠቅመው ወደ ሰላም እንዲመጡ።
በጣም በነገራችን ላይ የህዝቡ ታሪኮች፣ ትውፊቶች የምንላቸው ባህሎች ከህዝቡ ከወጡ በጣም አደጋ ነው የሚያስከትሉት። እንደ ምሳሌ መጥቀስ የምንችለው ይሄ አሸንዳ ነው። እና እንደሚታወቀው የአሸንዳ በዓል አሁን ቅድምም ለማስተዋወቅ እንደሞከርኩት በአማራም ክልል በተለያዩ አካባቢዎች፣ በትግራይም ክልል በተለያዩ አካባቢዎች በደማቅ ስነስርዓት ይከበራል። ባለፈው ስርዓት ይህንን የአሸንዳን በዓል ወደ ዩኔስኮ ለማስመዝገብ የሚሄድበት ርቀት እንደ ኢትዮጵያ እንደ ሀገር ሳይሆን በክልል ደረጃ የኔ ነው የኔ ነው ወደሚል ጸብ የወሰዱት ፖለቲከኞች ተፈጥረዋል። ያ ማለት ህዝቡ ሀብቱ ተነጥቀዋል። በማን? በፖለቲከኞች። የአማራ ክልል ህዝብ አሸንዳን የሚያከብር ትግራይ መጥቶ ቢያከብር፣ ትግራይም ያለው አማራ ክልል ሄዶ ቢያከብር፣ እንደ ሀገር ዩኔስኮ የሚመዘግበው በኢትዮጵያ ስም ነው እንጂ በአማራ ክልል ስም፣ በትግራይ ክልል ስም አይደለም። የሚያስፈልገንም እንደ ኢትዮጵያ ከፍ ብለን ስንታይ ነው። ጥምቀት የትም ቦታ ይከበራል፣ እንደ ሀገር ይመዘገባል ወይም ተመዘገበ። መስቀል በተመሳሳይ እንደ ሀገር ተመዘገበ። እንደ ኢትዮጵያ ነው እንግዲህ ቱሪስትም የሚመጣው ኢትዮጵያ ውስጥ መስቀል በዓል አለ ይላል። አዲስ አበባ ያለውን ይመለከታል፣ አክሱም ሄዶ ያየዋል። በተለያዩ አካባቢዎች እየሄዱ ይመለከቱታል። እና ይህ ባህል ትውፊት የምንለው ነገር ህዝቡ ከእጁ ከወጣበት በኋላ የሚጠቀሙበት ፖለቲከኞች ናቸውና ይሄንን
ሚሊኒየም አዳራሽ ሲከበር ነበረ። ለምሳሌ የትም ቢከበር ኦሮሞ ደቡቡ ይሄን ባህል ቢያከብር፣ ሌላው ደግሞ የደቡቡን ባህል የኦሮሞውን ቢያከብር
ሲጀምር እንኳን አይደለም በአንድ አካባቢ ላይ በድንበር የምትገናኝ ህዝቦች ባህል እኮ ሌላም ሀገር ተሻግሮ ሄዶ ባህል ሆኖ ይቀጥላል። እና እንዴት በአማራና በትግራይ ክልል መካከል ይህ የኔ የኔ የሚል ስሜት ሊፈጠር ይችላል ብሎ መጠየቅ መቻል አለበት እንጂ ከሀሳቡን አንስተው ለሌላ የራሳቸው ዓላማ ሊጠቀሙበት ከሚፈልጉት ሰዎች ጎራ ተሰልፈህ እነሱ ለፈጠሩት አጀንዳ መጫወቻ መሆን አያስፈልግም ብዬ ነው የማምነው። ከበዓሉ ይልቅ እነዚህ ፖለቲከኞች የፈጠሩት አጀንዳ ነበር እኮ ታሪኩን የሚያደምቀው። እንደው አብሮ መገናኘትን አብሮ ማሳለፍን የሚለውን ውበት ከማሰብ ይልቅ የጥቂት ጥቂት ሰዎች ነው የምንላቸው ሁልጊዜ ጥቂት ሰዎች ግን ደግሞ ማህበረሰቡ ነቅቶ ካልጠበቃቸው ብዙ ሆኖ የሚታዩ፣ ምክንያቱም ለጸብም ለግጭትም እየዳረጉን ስለሆኑ እነዛ ጥቂት ሰዎች። እና ይህም በጣም ልንጸየፈው የሚገባ ነገር ነው። እኔ አማራ ክልል ሄጄ ባከብር የሚሰማኝ ስሜት ልክ ትግራይ ሄጄ እንደማከብረው ነው የሚሰማኝ። እና ባህል ስለሆነም የተወራረስነውም ስለሆነ የኔ ነው የምንለው ነገር የለም። እና ይህንን ስህተታችንን የምናርምበት አንድ ከፍታ መፍጠር መቻል አለብን ብዬ አስባለሁ። መንጠቅ ያስፈልጋል። ሊነጥቁን እንደፈለጉት እኛም እንደ ህዝብ ትውፊታችንን ባህላችንን መንጠቅ ይጠበቅብናል። ከዛ ውጭ ምን ያህል ለዛ ለእነሱ ለሚፈልጉት ዓላማ እንደሚጠቀሙበትም አሁን በትግራይ ደግሞ ራሳቸውን አንድ ክልል ውስጥ ካስገቡ በኋላም እየተጠቀሙበት ያለ ታሪክ እንደሆነ እናውቃለን። ህዝቡ በተለያየ መንገድ ሰላማዊ ኑሮ እንዳይኖር ፖለቲከኞች ይጫወቱበትና ይሄንንም ባህል ተመልሰው ደግሞ ለዛ ለፖለቲካ መጫወቻቸው ሲጠቀሙበት ኖረዋል። በታሪክ የአሸንዳ ልጆች አሸንዳ ባህሌ ማርያም እናቴ እያሉ የሚጨፍሩበትን ታሪክ አሸንዳ ባህሌ ህወሓት እናቴ የሚል ሌላ ቃል እንዲጨመርበት ተጽዕኖ ተፈጥሮበት ተበላሽቶ ያውም የእነሱ መገለጫ የሆነው እኛ መገለጫችን አይደለም የምንለውን ባንዲራ እንዲለብሱ እየተገደዱ የነበሩበትን ሂደት አሁን almost ተስተካክሎ ወደ ዋናው፣ ልጃገረድ እኮ ልብስ ባይገዛላት ራሱ በእናቷ ቀሚስ ነው የምትጨፍረው። የተለመደ ነገር ነው፣ ሁላችንም የመጣንበት ነገር ነው። እና እንደዚህ አይነት ስህተቶች ሲፈጠሩ መታዘብ የጀመርን ደግሞ እኛ እንተቸው ነበር። እንደ አጋጣሚ ሆኖ አሁን የምናየው ስዕል በፊት እስከ ዛሬ ድረስ ክልሉ ህዝቡ በእጃቸው በነበረ ጊዜ እንደነበረው አይደለም። ምስሉ እየተቀየረ ነው፣ ወደ ባህሉ እየተመለሰ ነው። ይህንን ደግሞ እንግዲህ ጠበቅ አድርገን መቀጠል ይጠበቅብናል። አሸንዳ በጣም ደስ የሚለው ነገር እነሱም የፈሩበት ምክንያት ብዙ ጊዜ በተለያዩ አካባቢዎች እየሄደ ነው የሚጨፈረው፣ ህፃናቱ እየሄዱ ይጨፍራሉ እና በአንድ አካባቢ ላይ አንድ መድረክ ተፈጥሮ ስለ ድርጅቱ ወይም ጥቂት ሙዚቀኞች መድረክ ላይ ወጥተው እነሱ ስለሚፈልጉት ዓላማ ነበር የሚዘፈንበት። ይሄንንም መንጠቅ ተችሏል። አሁን almost እንደውም በመሆኒ ላይ በተፈጠረ ችግር የአሁኑ አሸንዳ አሸንዳን በቤቴ የሚል ሌላ ዘመቻ ተጀምሯል። እኛ ይህንን እናደንቃለን። ምክንያቱም ሌላ ቦታ ሄደህ ሰው እየገደልክ መቀሌ ላይ አሸንዳን ላክብር ማለት ከሰብአዊነት ውጭ የሆነ አስተሳሰብ ያላቸው ሰዎች ልክ ነው ለነሱ። ህዝቡ ግን ይህንን እውነታ ተቀብሎት አስተካክሎታል። የተሻለ ነገር ማየት ችለናል። አንድ በጣም ደስ የምትለኝ አንድ ወቅት ላይ እንደሚታወቀው ፈንቅል የማነ ንጉሰ የሚባል የፈንቅል መስራች ኦቢኤን እንግዳ አድርጌው ነበረ እና እዛ ምን አለ፣ ይህን ባህል እየነጠቁ ለራሳቸው የመጠቀማቸውን ጉዳይ ለምን ብለን መጠየቅ ስንጀምር የተሰበሰበ ህዝብ ማየት አይወዱም ህወሓቶች። ምክንያቱም የታፈነ ህዝብ ነው፣ ከተሰበሰበ ያምጻል ብለው ነው የሚያምኑት እና አሸንዳንም በተለያየ አጋጣሚ ማህበረሰቡ ለሚደርስበት ተጽዕኖ ግጥምና ዜማ ፈጥሮ እነሱን የሚተችበት አጋጣሚ ነው የሚፈጥረው። እና እንደ ምሳሌ የኢትዮ ኤርትራ ጦርነት ጊዜ በተፈረመው ውል መሰረት ለህዝቡ የደረሰው መረጃ የተሳሳተ ነው። ባድመ ወደ ኢትዮጵያ ገብታለች የሚል ነው። እውነታው በተለያየ መንገድ ሲሰማ ደግሞ እንዳልሆነ ታወቀና የተንቤን ልጆች ናቸው ብዙ ጊዜ እንደዚህ አይነት ምንድን ነው አሽሙር ያለበት ሀሳብ አንስተው ግጥም የሚገጥሙት። እና በወቅቱ ምናሉ፣ አባይ ፀሐዬ ባድመ እኳ ከይዳ እያዋ መቀለ ሃየ አሉ። ያ ማለት ባድመ ሄዳለች፣ ባይሆን መቀሌን ጠብቁ የሚል ቅኔ ዘርፈው መልእክት፣ ትልቅ መልእክት አስተላልፈው ህዝቡን ያነቁበት አጋጣሚ ተፈጥሯል ይላል። እና አንዱ የሚፈሩበት ምክንያትም ይሄ ነው። እንግዲህ የታፈነ ድምፅ በተሰበሰበው ጩኸት ስለሚፈርስ ማለት ነው። እና አሁን ያለው ለውጥ ግን በጣም አስደሳች ነው። እውነት ለመናገር ባንዲራን አለመልበስ የሚለው እሳቤ ራሱ ትልቅ ለውጥ ነው።
ከዚህ ከህወሓት፣ ከአምልኮ ህወሓት እንዲወጣ አዎ፣ በመሰረቱ አሁን አንቺ ስታነሺው ትዝ ያለኝ ይሄ የአምልኮ ህወሓት ጉዳይ ሃይማኖቱንም ይሄ ባህላዊ እንትኖቹንም በሙሉ ወስደው ህወሓት እዛ ውስጥ ገብቶ አብሮ እንዲመለክ የተደረገበት እንትን በጣም ብዙ ነበር።
እንዲወጣ አድርጎታል።
እና አሁን አንድ ወዲ ሻምበል ያጋራው ላይ ያየሁት በመለስ ስም ስንክሳር ቪዲዮ ሁሉ ነው ያየሁት። እና የሆነ ስንክሳር በግዕዝ ተጽፎ ልክ ይሄ የመላእክቶች ገድል እንደዚህ ተደርጎ ይዞር የለ አዎ፣ ልክ እንደሱ ተደርጎ በመለስ ስም የተዘጋጀ ስንክሳር ነው።
ክርስቲያን ላይ ይቀመጣል።
እንግዲህ እንደ አባ ኪሮስ እንደዚህ የሆነ በታቦታት ወይ እነዚህ ቅዱሳን ገድል ተብሎ እንደሚቀመጠው ማለት ነው። እንደሱ ተደርጎ ማርያም የረፈዳ የምትባል ቤተክርስቲያን ውስጥ አዎ እሁድ እሁድ ይሄ ስንክሳር እየዞረ ይከበራል። ምን ያህል ህወሓት እንግዲህ ከዚህ በፊት አይተሻል። እንትና ደብረ ጽዮን ሄዶ የሆነ እንትን አልብሰውት እንደዚህ አድርጎ፣ አዎ፣ ደግሞ እንትኑ ምጸት የሚሆንብሽ ሙስሊሙም ጋር ሄዶ ደግሞ የሙስሊም እንትን አድርጎ እንደዚህ አይነት ነገር አንደኛ ይሄ ሃይማኖቱን ማርከስ፣ በእነሱ እንትን መቀለድ በሃይማኖቱ ማለት ነው። እምነት በውስጥሽ ባያሽው እንትን ላይ ተመስርቶ የሚሰጥሽ ክብርና በዛ በቤተ ክህነቱ እንትን ተቀርጸሽ በዛ መመዘኛ ወይ ትክክለኛ መንፈሳዊ ሆነሽ የምታከብሪው ነው። እና ማንም እየሄደ እዛ ገብቶ ለፖለቲካ ዓላማ ሲያውለው ያው የሃይማኖቱ መሪዎችም ያው ችግር አለባቸው። ብዙዎቹ የፓርቲም አባል ስለሆኑ ህዝብን ከሚያቀራርብ ወይም ሃይማኖቱን በነፃነት እንዲከበር ከማድረግ ይልቅ ወስደው የፓርቲ እንትን ውስጥ ነው ይሸጉጡታል። እና እንደዚህ አይነትም ነገር አይቻለሁ።
በጣም በጣም የአስመሳይነታቸው ጥግ በነገራችን ላይ አሳፋሪ ነው። አንዳንድ ጊዜ እነሱ አለማፈራቸውን ካረጋገጥን በኋላ እኛ ማፈር ጀምረናል። እነሱ ስህተት እውነት ለመናገር አሁን እንዳልከው እንግዲህ አገር መሪ ሁሉንም የእምነት ምንድን ነው እምነቶች እኩል ለማስተዳደር፣ እኩል መብት ለመስጠት፣ ነፃነታቸውን ጠብቆ እንዲኖሩ ማድረግ ነው አይደለም? መልካም እሺ፣ እንደው ሰው በጣም ለማህበረሰቡ ከመቅረቡ የተነሳ እነሱን ይመስላል እንዲባል እንኳን አደረገ ብለን ብንል፣ እንዳልከው በክርስትና እምነት ተቋማት ላይ ክርስቲያን መስለው ይቀርቡ እና እናያቸዋለን። በእስልምናውም ተመሳሳይ የእስልምናውንም ልብስ ይለብሳሉ። ግን የአክሱም ላይ የሚነሱ ጥያቄዎችን ለመመለስ እንኳን አንድ ቀን ፊት ቆሞ ፊታቸው ቆሞ ስህተት ነው፣ ይህ ከህግ ውጭ ነው ብሎ ሲናገሩ እንኳን አትሰማቸው። ያ ማለት በቃ ከውጭ ባለው ምስል ባለባበስ ለመምሰል ከመሞከር የሚመነጭ ግን ደግሞ ውስጡ ሲታይ ደግሞ ባዶ የሆነ አካሄድ እንደሆነ የሚሄዱት ይታወቃል። ያሳዝናል። ይሄ ቅድም ያልከው የቤተ ክርስቲያን ላይ ያለው ስንክሳር እሱ ብቻ አይደለም። ሰሞኑን የጠቅላይ የነበሩ ጠቅላይ ሚኒስተር አቶ መለስ ዜናዊ የሙት ዓመት ለማክበር የሚንሸራሸሩት ሀሳቦች ስትሰማ ያሳዝናል። የአቶ መለስ አማራ ቢሆን ቤተክርስቲያን ይሰራለት ነበር።
አየሽ፣ እንደሱ ብለው ግን almost እኮ ሰርተዋል። እንትን ስንክሳር ይዘው እየዞሩ
አሁን እኮ step ወደዛ ነው። ስንክሳሩ ካለ ትንሽ ቆይታ ደግሞ ቤተክርስቲያኑ ይኖራል።
ታቦት
እና እንግዲህ እነሱ ካመለኩት መብታቸው ነው። ያው ሌላውም ሌላውን እንዲያመልክ መብቱ እንደሆነ ይወቁት እንጂ ችግር የለውም። እነሱ ሰውየውን ለማምለክና ቤተክርስቲያን ለመስራትም ከፈለጉ ምንም ህዝቡ የሚቀበለው አይነት ሀሳብ አይደለም። ይሄ የታወቀ ነው። ግን የመሀይምነትና የንቀት ልበለው ጥጉ ግን የት ድረስ እንደሆነ ማሳያ ነው። ሰሞኑን ሲንሸራሸር ያየነው ነገር።
ምንድን ነው እንደው ይሄን ጉዳይ ለመጠቅለል እኔ
ከመጠቅለል በፊት ግን አሁን አቶ መለስን በዚህ ልክ እየገለጹት ነው ስንል በኢትዮጵያ ላይ ስላደረሱት ጥፋት፣ ኢትዮጵያ የባህር በር እንድታጣ የተደረገውን ሴራ ለደቂቃ እንኳን ለማሰብ ፈቃደኞች አይደሉም ማለት ነው።
አይደሉም። አንገቷ የተቀራ ልክ መለስን ሳስብ አለ አሁን አንድ ጸሐፊ ሲጽፍ፣ አንገቷ የተቆረጠ ኢትዮጵያ የባህር በር አጥታ የተዘጋች ይሄ ነው ትዝ የሚለኝ አለ። ከኢሳያስም በላይ ከግብፅም በላይ by the way ለዚህ ጉዳይ በማስፈጸም ረገድ ትልቅ አስተዋጽኦ ያደረገ ሰው ነው። እና አንዳንድ ጊዜ ምንድን ነው ትሩፋቱ እሱ ለኢትዮጵያ ያስገኘው? ዝም ብለሽ እንደው እስኪ okay ያስገኘውስ ነገር ምንድን ነው? የባህር በር አጣን። አሁን ያ ጣጣ ለአሁኑ ትውልድ ምን ያህል አስቸጋሪ እንደሆነ እንግዲህ እያየን ነው። እንደዚህ ያደረጉ ሰዎች ይሄ ደግሞ ያ ፖለቲካ ያ ራዕይ የእሱን legacy እናስቀጥላለን የእሱን ራዕይ ነበር አይደል የሚባል ከሞተ በኋላ እሱ ምንድን ነው አንድ ሰው የመለስ መለስ ቢሞትም ይለዋል አንዱ፣ ምንም አይደለም እኮ መለስ ቢሞትም ራእዩ አልሞተም ይለዋል። በኋላ ሲለው ኧረ መለስ ኖሮ እኔ ራእዩ በሞተ ኖሮ አለ። መለስ ምን አረገኝ አለ መለስ።
ራእዩ ነው ትልቁ።
አዎ እና
በጣም የሚያሳዝነው ነገር አብዛኛው ሰው የማያውቀው ታሪክ አብዛኛው ሰው እንዳያውቀውም ስለተደረገ ነው። ያው ብዙ ጊዜ እንግዲህ እንደነዚህ አይነት ሰዎችን በራሳቸው ፍላጎት ወይም በራሳቸው ሕይወት ልክ ይለኳቸውና ከፍ ያደርጓቸዋል። ግን ወደ እውነተኛው ታሪክ እንመለስ ብንል እኔ እንደውም ሰሞኑን ፌስቡክ ላይ የጻፍኩት ምንድን ነው፣ አቶ መለስ እንደ ማንኛውም ኢትዮጵያዊ የአቶ ስብሀት የቁም እስረኛ የነበረ ሰው ነው። ይህንን እንደ ምሳሌ መጥቀስ የኢሳያስ የቁም እስረኛ አዎ፣ ሁሉም አሳሪ ያላቸው።
የሚቻልበት ስብሀት ደግሞ የኢሳያስ አሳሪ ያለው ሁሉም
በተለይ ደግሞ ወደ ያው የራሳችንን እናውራ ካልን ይሄ በውለታ ላይ የተመሰረተ ግንኙነት የተሳሰሩበት ታሪክ ነው። እዛ በሕንፍሽፍሹ ዘመን የተፈጠረ ታሪክ የሚያስረዳን። እና እንግዲህ አቶ መለስ የሆነች የመጀመሪያዎቹ የሚባሉ የጦርነቶች ላይ፣ አድዋ ኦፕሬሽን ላይ 1968 ይመስለኛል፣ ለሰሩት ስህተት ፍርዱ ሞት ነበረ። የወጣቱ መለስ ማለት ነው። ያኔ የሞት ፍርዱ እንዳይካሄድና እንደውም ከነበረበት ኃላፊነት ላይ ወደ ተሻለ ኃላፊነት እንዲመጣ ያደረጉት አቶ ስብሀት ናቸው። ይህንን ከሞት የታደጋቸውን አቶ ስብሀትን ከዛ በኋላ አቶ ስብሀት ለሚያሸክሙት ማንኛውም ሸክም በኃላፊነት ተሸክመው የመጡ ሰው ናቸው። በየትኛውም እንኳን አይደለም
Recommend የሚያደርጉት አቶ ስብሀት ይሄንን ድቤላችኋለሁ።
ስብሀት ናቸው። እንደ ጥሩ ምሳሌ መጥቀስ ይቻላል። እዛም ጽፌዋለሁ። በ17 ዓመቱ ለነበረው የነበረበት ጫና መለስ እሱ ሌላ ታሪክ ነው። ዝም ብለን እኛ አገር መርተዋል፣ ወደ አገር መሪነት መጥተዋል ባልንበት ታሪክ እንኳን በ1993 ዓመተ ምህረት የሁለት ሲከፋፈሉ ህወሀቶች ያኔ የህወሀት ተገንጥለዋል ተብለው በደብዳቤ የሚሰናበቱት ከድርጅቱ ማለት ነው። እና አቶ ገብሩ አስራትን ለማሰናበት ደብዳቤው ተጽፎ ማህተሙ ግን ጠፋ፣ የድርጅቱ ማህተም ማለት ነው። እና የድርጅቱን ማህተም ይዘው የጠፉት አቶ ሕቡር ይባላሉ። በወቅቱ በእጃቸው ነበር ያ ማህተም እና ያንን ማህተም ይዘው ስለጠፉ almost ወደ 2 ሳምንት አካባቢ እነዚህ የታገዱት ሰዎች አልተሰናበቱም በህወሀት ደብዳቤና ማህተም። እና አቶ ስብሐት ይህን ታሪክ ሲሰሙ አቶ ሕቡር ማህተሙን ይዘው እንደጠፉ ሲነግራቸው አቶ መለስ እንዴት የጠቅላይ ሚኒስተር ማህተም ይዘህ የአንድ ድርጅት ማህተም ትጠብቃለህ ይሏቸዋል። እንግዲህ በዚህ ቅጽበት ለመሞገትም ህግ ልጥስም ነው እንኳን አላሉም አቶ መለስ። ያደረጉት ምንድነው? በጠቅላይ ሚኒስተር ማህተም ነው ያባረሯቸው።
በመንግስት።
በመንግስት። አሁን ይሄ ዝም ብሎ ቀለል አድርጎ ለማሰብ የሚያስብ ሰው ሊኖር ይችላል። ድርጊቱ የተፈጸመባቸው ሰዎች ከዛ በኋላ እንደው በእጃቸውም ስለነበረች ሀገሪቱ እነ ስብሐት መክሰስም መሞገትም አልቻሉም። እንደውም በህይወትም እንዳይፈልጓቸው ራሳቸውን ሲጠብቁ ነው የኖሩት። እነ ጀነራል ጻድቃን ለ20 ዓመት ሙሉ የቤት almost የቁም እስረኛ የነበሩ ሰዎች ናቸው። እና ይሄ የሆነበት ምክንያት ማንም ሰው ቢጠይቅና እንዴት ህግ ሲጥስ መጣ ብትል የመጀመሪያው የተደረገለት ውለታ ከሞት መታደግን ለመመለስ ነው። ስለዚህ ውለታን በውለታ በመመለስ አሁን የኤርትራ ጉዳይ ይህንን ታሪክ ደግሞ መልሰን እንየው ብንል የኤርትራ ጉዳይ እንደኔም እንደ አንተም ሊሆን ይችላል መለስና ለእኔ የቁም እስረኛ የነበሩ ሰው ናቸው ለመግለጽ ነው።
በነገሮች ላይ ነገሮችን እየመዘዙ አሁን አንድ እንትን አለ፣ ሰው ስትል ሀገር ስትል ትዝ ያለኝ እያሉ፣ ታሪክ ስትል እያሉ የሚመጡ እንትኖች አሉ። እና አሁን ይህንን ስናነሳ ደግሞ ሌላ ነገር ምን መጣልኝ መሰለሽ? በረከት ስምዖን ሰሞኑን ወጣ ብሎ የሆነ ነገር ተናግሯል።
ጥሩ
ያው በረከት ፖለቲከኛ ነው። በእንትን ውስጥ በጣም የታወቀ የኢህአዴግ ትልቁ ፖለቲከኛ፣ ከመለስ ቀጥሎ ብዙ ነገሮችን የሚያቀነባብር ነው። ትልልቅ በ TPLF ላይ ተደቅኖ የነበረ አደጋን በመመከት ረገድም ትልቅ አስተዋጽኦ ነበረው።
እሳቸው ራሳቸው የቁም እስረኛ አልነበሩም ብለን ማለት እንችላለን።
እና ሰውየው ነው የሚለው መለስ እሱም ይላል እዛ መጽሐፉ ላይ፣ ምርጫ 97 fail ሲያደርግ በቃ ደውሎ ተሸንፈናል፣ ሰው ግን ምን እናደርግ ምናምን ሰውየው ይለዋል።
ታዲያ ይህን ትልቅ አጀንዳ ይዘን ነው እንደ ሌላ ምናወራው?
Anyway አሁን ለማንኛውም የእሱን ስለ TPLF የተናገረውን እናንሳ። ስለ ብዙ ነገሮች ተናግሯል እና ተጠይቆ TPLF ሌባ ቡድን ነው አለ። ይሄ ቡድን ሌባ ቡድን ነው። ከሌብነት ውጭ ምንም ብዙ ነገሮችን ብዙ እድሎችን ያበላሸው እዛ ያለ ቡድን በነበረው የሌብነት እና የጥቅም ፍላጎት መሰረት ነው ብዙ እድሎችን ያበላሸው በተለያየ ጊዜ አንደኛ ብሏል። ሁለተኛ ስለ ጽምዶ ተጠይቆ ዓለም ሊያስወግደው ቀጠሮ የያዘለትን ኢሳያስን አዎ እሱ ያድነኛል ብሎ ከእሱ ጋር መስራት አለ ሸምቅቆዋቸውን ማጥበቅ ነው፣ ሸምቆቋቸውን በላያቸው ላይ ማጥበቅ ነው ብሎ እንግዲህ እነዚህ የበፊቶቹ አለቆቹ የነበሩ፣ እሱም በድርጅት ውስጥ ያው ወሳኝ ሰው የነበረ ሰው ነው። ይህም ብሏቸዋል እና መሞታቸውን አረጋግጦ ነው አሁን ይሄን ያለው። አዎ በህይወት ያሉ ቢሆን አዎ አዎ እንዳልነው አሁን አረጋግጦ እነዚህ ከዚህ በኋላ ምንም ጥቅም እንደሌላቸው አንደኛ።
እንዳልነው።
ሁለተኛ ስለ ኤርትራ ያው ይሄን ካነሳን እንግዲህ ኤርትራ አሁን እነዚህን ኃይሎች ይዞ ውጊያ ቢከፍት አለ፣ ይሄ ፋኖ ይሄ ጽምዶ የገቡ የ TPLF ሰዎችን ይዞ ውጊያ ቢከፍት ኤርትራ ያው ብዙ ነገር አሰብን በአጭር ሰዓት መቆጣጠር እንደሚቻል እና ሻዕቢያ ከዛ በኋላ እንደሚያከትምለት ነው። እና ከዛ በኋላ ኤርትራ ልክ ጦርነቱ አጭር ሆኖ ግን ደግሞ ውጤቱ ኤርትራ እንደ ዩክሬን በቃ መሬትሽን ስጪ ተብላ አሁን ዩክሬንን ያው
እየተደራደሯት እንዳሉ።
አዎ፣ የመሬት ትሰጫለሽ ምናምን ተብላለች እና ይሄን ይሆናል። በዋነኛነት ግን አሰብን
የምታጣበት እድል ነው።
የመሬት መለዋወጥ ሊኖር ይችላል። ይሄ ከዚህ በፊት በዚህ በአልጀርሱ ስምምነት ላይ ባድመ ለኤርትራ ሰጥታችሁ አሰብን ምናምን ተብሎ ለማደራደር ተሞክሮ ነበር። ያው TPLF ነው ያልተቀበለው እና እቺቺን ነገር ሁሉ አንስቷታል። እሱ ብዙ ፖለቲከኞችን አንስቷል። By the way ከዚህም በላይ ደግሞ ስለ ጀዋር ያለው ደግሞ በጣም interesting ነው። መቼም ከ TPLF ወጣም ብንል ያው ኢትዮጵያ ዕዳ ስለሆነ እንትን ነው እና ምን ይላል? ጀዋርን በጊዜው ይሄ የለውጡ ሰዎች ተጠቅመውበታል አለ እንደ ፕሮፓጋንዳ። እሱ ወጥቶ በዛም በዚህም በዚህም ፕሮፓጋንዳ ሰርቶ እዛ ላይ ተጠቅመዋል፣ እነሱ ወደ ፍላጎታቸው እንዲመጡ። ከዚህ በኋላ ጀዋር ራሱን ተራራ ላይ ያወጣል። ራሱን ተራራ ላይ በቃ እኔ ነኝ ይህን ሁሉ የምመራው ምናምን ብሎ ተራራ ላይ ያወጣል። ወዲያው ግን እስር ቤት ውስጥ ተገኘ አለ። ምንም እንደሆነ still ግን እዛ ተራራ ላይ እንዳለ ነው አለ። በቃ አሁን ድሮ እንደሚለው ያ ተጽዕኖ፣ ያ ንግግሩ ተቀባይነት የሆነ ነገር ሲል የሆነ ኃይል እንደሚንቀሳቀስ አድርጎ ያስባል አለ።
በጣም እሱ ነው ትልቁ ስህተት። በነገራችን ላይ ግን መወጣጫውን ካሳዩት በኋላ
ምንም ያልሆነ ነው አለ። ምንም ሊያመጣ የማይችል ነው። ይሄን አለ። እነ ልደቱን ያነሳል፣ ብዙ ሰዎችን ያነሳል ምናምን ሰጥቷል። ስለ ጀዋርም interesting ነው የሰጠው እንትን ሌሎች ካሉት በጣም የተለየ ነው ያለው። ያኔ ተራራ ላይ ወጣ፣ የሆነ ጊዜ ራሱን እስር ቤት አገኘ። ከእስር ቤት ከወጣ በኋላ ደግሞ ያ የበፊቱ ተራራ ላይ የሚያወጣው እንዳለ አሁን ጀዋር ራሱን ተናጋሪ፣ በንግግሩ ተጽዕኖ ፈጣሪ አድርጎ ያስባል አለ። አሁን ብዙ ተናጋሪዎች አሉ አለ። ብዙ ፖለቲካ የሚተነትኑ አሉ አለ። ብዙ ተነስ ተቀመጥ የሚሉ አሉ። እውነት ነው። እንግዲህ እነዚህ ባሉበት ውስጥ ድሮ ስልኩ ላይ ሰው ጀዋርን ነው ፈልጎ የሚሰማው አለ። አሁን ግን ብዙ የሚሰሙ ሰዎች አሉ። ጀዋር ይሄን አላወቀም እና ዛሬም ተራራ ላይ ያለ ይመስለዋል እና ተራራ ላይ ሆኖ ይጮሃል፣ ግን ሰሚ የለውም አይነት ብሎ በጣም
አዎ፣ ያኔ ለለውጡ የተሰጠውን mission እንደጨረሰ አላወቀም።
አላወቀም። አዎ፣ በቃ ያኔ የሆነ ነገር እንትን አለ።
ነበረ። እውነት ነው።
ከዛ እንትናም
እንደውም ኢህአዴግም ተባብሮታል እኮ ጀዋር በዛ ልክ ራሱ ከፍታ ላይ እንዲያገኘው ኢህአዴግም ተባብሮታል። ታስታውስ እንደሆነ ግብፅ አካባቢ እየሄደ ያወራ የነበረ ነገር በቴሌቪዥን monitor እየተደረገ ይኸው አገር ሊያፈርሱ እየተባለ እኔም አውቀው ኢህአዴግ ሲያስተዋውቀኝ ነው ጀዋር ያወቅኩት እንጂ።
በጣም የሆነ በቃ በጣም ተጽዕኖ ፈጣሪ፣ በጣም የሚያስፈራ፣ በጣም ልዩ ጥበበኛ የፖለቲካ ጥበቡ ተደርጎ ተሳለ። ልክ ከእንትኑ ራሱ ከለውጡ በፊት። ለውጡ ሲመጣ ደግሞ ያው ያን ሁሉ ንቅናቄ ፈጠርኩ አለ። እንግዲህ በዚሁ እንደውም ወደ ወቅታዊ አጀንዳችን ስንገባ ማለት ነው።
ይቀጥሉ።
አዎ፣ ምክንያቱም አሁን ለምሳሌ የደሞዝ ጭማሪ ባለፈው ይደረግ ተብሎ ጀዋር ደሞዝ ስንት ነው፣ የወታደሩ ስንት ነው፣ የምናምኑ ያስተማሪው ስንት ነው ላኩልኝ ሲል ነበረ። በቃ እንትን ሊል አመፅ ቀስቅሶ mob ፈጥሮ ይሄንን እቀይራለሁ በሚል ይሄንን እንደ አንድ የትልቅ የመንግስት መገልበጫ መሳሪያ እጁ ላይ እንዳለ ቦምብ አድርጎ ይጠቀም ነበር። 5 ወር ነው የሚቆየው አለ። ከዛ ተነሳና ደግሞ አይቆይም፣ አሁን አሁን ይወድቃል አለ። ዝግጅት ሁሉ ማድረግ ጀመሩ። የሽግግር መንግስት፣ ያው የሽግግር መንግስት የምትል ነገር ባለችበት ቦታ ሁሉ ደግሞ ልደቱ አለ። By the way ሁለቱ በባህር የሚያመሳስል በጣም ብዙ ነገር አላቸው። አሁን ልክ ይሄንን ፈንጂ እጠቀምበታለሁ ብሎ ሲያስብ አሁን መንግስት እሱ ለያዘው ፈንጂ ብሎ ሳይሆን ያው በሰዓቱ በራሱ ፕሮግራም የደሞዝ ጭማሪ ማድረጉን አወጀ። አሁን ልክ በረከት እንዳለው ያ ተራራ ላይ ራሱን የሰቀለው ጀዋር ይሄንን ያመጣው እሱ እንደሆነ፣ መንግስት ይሄን ያደረገው ፈርቶ እንደሆነ መስራት ጀመረ። Okay፣ አንደኛ በቃ ደሞዝ አስገኘሁላችሁ አይነት ነገር። ይሄ size ሽን ራስሽን እኮ አለማወቅ እኮ እንትን
ማህበራዊ ጉዳይ ሚኒስትር።
ምንም፣ አዎ፣ ማህበራዊ ጉዳይ ሚኒስትር ሆኖ ራሱ እሱማ እንደ ጠቅላይ ሚኒስትር ነው የሚያየው። አብይንም እኮ አነሳዋለሁ አስቀምጠዋለሁ እኮ የሚል አይነት ነው። ያኔም እኮ ያስቀመጥኩት እኔ ነኝ፣ በፈለግኩ ጊዜ ያው ቁልፉን ሲጫን ይወርዳል አይነት ነው የጀዋር እንትን እና በትክክል ገልጾታል። በነገርሽ ላይ በረከት ያ ስዕል ይሄ illusion፣ እንደዚህ አይነት ነገሮች በጣም አደገኞች ናቸው። እንደዚህ አይነት ሰዎች አማኑኤል ሆስፒታል መግባት አለባቸው። ራሳቸውንም ስለሚጎዱ ሀገርንም ስለሚጎዱ፣ ገባሽ? ስለ ራስሽ ያለሽ ስዕል በጣም ከፍ ይልና ማህበረሰቡ ግን በዛ ደረጃ ልቀበል ሲልሽ እያበድሽ ትሄጃለሽ። አሁን እኮ አማኑኤል ሆስፒታል ብትሄጂ ብዙ ሰዎች እኔ የዚህ ሀገር መሪ ነኝ ይሉሻል።
በጣም የትልልቅ ሰዎችን ስም ይጠራሉ። የእነሱ ቤተሰቦች እንደሆኑ ይናገራሉ።
እንደዛ ይናገራሉ። አሁን አንድ ያየሁት እንትና ምን ሀብት አለው አላሙዲ፣ እሱ እኮ ድሃ ነው በእኔ ምናምን ይላል።
እይታ
አሁን እዛ እንትን አለ እና የሆነ ድብቅ ሀብት እንዳለው አይነት ነገር እንዲህ እየተሰማሽ በመጣ ቁጥር እያበድሽ ነው የምትሄጂው። ወደዚህ የሚያመራ ሰው ነው። አሁን መጥቶ ይሄንን የደሞዝ ጭማሪ ፈርቶ እሱ የሚያደራጀው ኃይል አስፈርቶት ማለት ነው። ጀዋር እንደዛ ይገልጻል። እሱ እና እሱ የእሱ ቡድን እንደውም አንድ እንትን ላይ ርዕስ አድርገው እንትን ላይ ለምን ፈራ ብልጽግና፣ መፍራቱን እርግጠኛ ሆነው ማለት ነው። አሁን የፈራበትን ምክንያት ሊተነትኑ ምናምን እንትን ይላል። አንዱ እሱ ነው። እንግዲህ እነዚህ ሰዎች ይኸውልሽ፣ ሌላው እንግዲህ ደሞዝ ጭማሪ ተደረገ ተብሎ ቀደም ብሎ ከተወሰኑ ወራት በፊት ተደርጓል። አሁን የመግዛት አቅሙን የመሳሰለውን ግምት ውስጥ አስገብቼ ደሞዝ ጨምሬያለሁ አለ መንግስት። ከዛ ምን ደግሞ አሉ፣ ጥቅም ደግሞ እንደሌለው ይጨመር ሲሉ የነበሩ ሰዎች መጣም አይጠቅምም ይሄ፣ ምክንያቱም ነጋዴው እንትን ሊፈጥር ይችላል።
መጣም ሄደም ነው።
Okay, so ይሄ የተለመደ ነው። ይሄን መቆጣጠር ነው የሚያስፈልገው። ቫት ይሄን ያህል ይከፍላል ሰራተኛው፣ ግብር ይሄ ታክስ የስራ ግብር ይሄን ያህል ይከፍላል። ከዛ ተጣርቶ ምናምን በቃ ምንም አይደለም አይነት ነገር።
እኮ እሱ በፖሊሲ ደረጃ ቢያመጡልን አይሻልም ነበር? ለምሳሌ እነሱ አሁን
አዎ፣ ስልጣን ሲይዝ በጣም ጥሩ ነገር አመጣሽ።
ቢረከቡት ምንድን ነው ሊሰጡ?
እሱን ይዘው ማወዳደር መጥተው
ፖሊሲውን ይዘውን ይምጡና እኛም አንዳንድ ሀሳብ እንጨምርበትና እነሱ ላይ
ታክስ አይከፍልም እንደዚህ ያደርጋለሁ፣
Percent ኡን እንቀንሳለን ይበሉንና ደግሞ ያው እሱን ይዘን ምንመርጠውን እንለያለን።
ግን አመፅ ማስነሻ እንጂ ለምርጫ ውድድር መቅረቢያ አይደለም እነሱ እችን እንትን የሚሉት። እና ምን ያሳይሻል መሰለሽ፣ እነዚህ ሰዎች በፊትም ይሄን ነገር ይጠይቁ የነበረው ለሰራተኛው አስብ ሊሆንም አይችልም። እሱ ግልጽ ነው፣ ለፖለቲካ መጠቀሚያ ነው እንጂ ሰራተኛው ተጎዳ፣ አዲስ አበባ ላይ ሲሄድ የጠወለጉ ፊቶች አይቼ ምናምን ሲል ነበረ ጀዋር። እንጃ እኔን አይቶኝ ይሆን እና እንደዚህ ብሎ የገለጸ ሰው ለኢትዮጵያ ሕዝብ ለዛ ለጠወለገው ፊቱ አዝኖ ሲጨመርለት ደግሞ አይ ይሄ ምንም ጥቅም የለውም፣ እንደገና ደግሞ አመጿ አትቀርም ይልሻል። አመፁ ምን አይነት አመፅ አደራጅቶ ይሄ እኮ በረከት ነገረው። አሁን አንተ ተነስ ስትለው የሚነሳ፣ ተቀመጥ ስትለው የሚቀም የለም፣ በቃ የለም። እሱ ነው አሁን ቅዠቱ የጀዋር። ልደቱ ራሱ ከዚህ በፊት እንትን ሲል ጀዋር ሲታሰርበት ደንግጦ ያኔ ከመስከረም 30 በፊት መንግስት የለም ብለው አብረው ተነጋግረው ምን ብለው ጀዋር እስር ቤት ገባ። አሁን ልደቱ ሰው የለውም እጁ ላይ፣ እንትና ቄሮ አለው ጀዋር። እሱን ተማምኖ ነው እንግዲህ ከመስከረም ምናምን ሲሉ የነበረው። መጨረሻ ሲታሰር ያው ቤቲ ባለፈው እንደተናገረችው ጠርቶኝ እንዴት ጀዋር ታስሮ ቄሮ ዝም ብሎ ተቀመጠ አለኝ አለ። አየሽ ተማምኖበት የነበረው ቄሮ አሁንም ጀዋር ስር ቁጭ ብሎ ልደቱም እንደዛ ይላል። ግን ጀዋር የለውም፣ በቃ እጁ ላይ የለም። ዝም ብሎ ነው የሚጮኸው። ተሳስቷል። ወደ እንትን ራስህን እወቅ ነው በቃ ወርደሃል፣ እዛ ተራራ ላይ አይደለህም ምናምን እያለው ነው። እኛም ይህን ስንል ቆይተናል።
አይ አሁን እንትናቸውን ብንሰጣቸው ጥሩ ነው። ምድባቸውን ብንሰጣቸው ማለት የሚሉትን ይቀጥሉ። አሁን የሚሉትን ነገር ቅድም እንዳልነው በፖሊሲ የሚያምጡት ወይም ደግሞ ማምጣትም ካልቻሉ አሁን በያዙት መንገድም ይቀጥሉ። ግን ባለፈው ብለን ነበር የራሳቸውን ፍሬም እየሰጠናቸው ብንሄድ አንዳንድ ነገር ሲነሳ ለመምዘዝ ይጠቅመናል።
አሁን አንድ ወቅት ላይ ነፍሳቸውን ይማርና ፕሮፌሰር መስፍን ምን አሉ? 97 ላይ እንግዲህ እናንተ አሸንፋችኋል፣ እነ ፕሮፌሰር ብርሃኑም እንገባለን አንገባም የሚለው የሆነ ሙግት ላይ በነበሩ ጊዜ፣ ከዛ ደግሞ ማን ነው ልደቱ ገባ አይደለም? ስለዚህ ይሄ የቅንጅት ማሸነፍ በልደቱ ፓርላማ መግባት ነበረ እንደ አንድ ሞዴል የሚገለጸው፣ የሚጠቀሰው፣ ህዝቡ ትንሽ የተረጋጋበት ማለት ነው። እና ፕሮፌሰር መስፍንም የሆነ ራሳቸውን የሆነ position ላይ እንዲያገኙት ይፈልጋል ሰው፣ በቃ ስልጣን ላይ እንዲቀመጡ ይፈልጋል ካላቸው እውቀትም ለኢትዮጵያም ከነበረባቸው ተጽዕኖ ፈጣሪነታቸውም። እና የሆነ ሰው ምን ይላቸዋል? አንድ ታዋቂ ሙዚቀኛ ነው። ፕሮፌሰር እንግዲህ እንኳን ደስ ያላችሁ አሸንፋችኋል፣ እንግዲህ አንዱን ሚኒስተርነት እርስዎ እንዲይዙት እንጠብቃለን ምን ምናምን ሲል፣ አይ እኔ እኮ ስልጣን አልወድም አልፈልግም። እንዴ ታዲያ ምንድን ነው የሁሉ ሙግት? እንደዚህ የተለያየ መንግስት ሲመጣ እኮ እርስዎ ጥያቄ የሚያነሱ የሚሞግቱ ሰው ኖት እና ምናምን ሲል፣ አይ እኔ እኮ የመጣውን መንግስት መጎሰም ነው የምወደው ብለዋል አሉ። ስለዚህ እነ ጀዋርንም ጎሳሚዎች ብለን ወይ እናስቀምጣቸው ወይም ደግሞ ሌላም ስም የሚያሰጥ ስራ ካላቸው በዛ ስራቸው እንግለጻቸው ለማለት ፈልጌ ነው።
ስለዚህ እንደዚህ ቅዠት ውስጥ ያሉ ሰዎች የተወሰነ የእነሱን ሀሳብ እየወሰደ ደግሞ የሚያወራ፣ የዩቲዩብ መሸቀጫ የሚያደርግ፣ ግን ሀሳባቸው ምንም አይነት ነገር ትናንትና ደሞዝ ይጨመርልህ ካልተጨመረልህ እንዳትቀመጥ ለምን አይጨምርም ብሎ ስላሰቡ
Even ጨምር በሚሉበት ሰዓት እነዚህ በኋላ ያመጧቸውን ነገሮች አላነሱም ነበር። የመጨመር ጉዳይ ነበር ጉዳዩ።
የመጨመር ነው በቃ መጨመር፣ በቃ ተጨመረ በሚለው ይሄ ጥያቄ ያከትማል ማለት ነው። ቢሆን የእነሱ እንትን ዞሮ ዞሮ እነሱ አላማቸው ይሄ አይደለም፣ አመፅ ማስነሳት ነው። መንግስትም የጨመረው የእነሱን አመፅ ፈርቶ አይደለም። እንደዚህ ሲሉ ነው በጣም ራሳቸውን የሚያታልሉት። አሁን ልክ ለአመፅ ተዘጋጅቶ የነበረ ሰው በቃ ተጨመረ ብሎ ወደ ቤቱ እንደተመለሰ እንደው ይሄ ግብፅ ውስጥ ጣሂር አደባባይ የሚወጡ አሉ አይደል?
ሊነሳ የነበረው
ልክ እንደዛ ሆኖ ወደዛ የተመለሰ አይነት አድርገው ከሸፈ።
ከሸፈ አይነት ነው።
አዎ። እና ግን ደግሞ አለ ደግሞ ይሉሻል። እና እንዲህ አይነት የሆነች ነገር መቃወሚያ፣ የሆነች ነገር በአገርም ማተራመሻ፣ ረብሻ ማስነሻ አድርገው የሚያዩ ኃይሎች መኖራቸውን ነው ይሄ የሚያሳይሽ። ሌላው አንዱ ኢትዮጵያ ውስጥ እንደምታውቂው ፓርቲ በጣም ብዙ ነው ያለው የተመዘገበው። ይሄ ቁጥር ለውድድር አይመችም፣ ህዝቡንም ምርጫ ያሳጠዋል። የተበታተነ ነው። ሁሉም ግን እስካሁን አንድ የሚያደርጋቸው እነዚህ አሁን ብዙ ናቸው ፓርቲዎቹ ብትይም አንድ የሚያደርጋቸው ነገር ብዙዎቹ ወደ መድረክ ወጥተው እንትን የፖለቲካ አጀንዳ ሳይሆን የሚያቀርቡት አብይ ይውረድ፣ የሽግግር መንግስት ይቋቋም። አሁን እስካሁን ድረስ እንዲህ ተደራጅተው መጥተው ይሄ ነው ፕሮግራም ያሉ የሉም። እንግዲህ ከኢዜማ በስተቀር አብንም አንዳንድ እንቅስቃሴ እያደረገ ነው። እንደዚህ ከእነዚህ አይነት በስተቀር ሌሎች እነዚህ በየክልል ያሉ የክልል ህዝብን እንወክላለን፣ የተለያየ ነፃ አውጪ፣ የዚህ ነፃ አውጪ፣ የዚህ እንደዚህ፣ የዚህ ዲሞክራሲያዊ ምናምን ድርጅት፣ የዚህ እንደዚህ የሚሉ አሉ። ብዙ ናቸው እነዚህ። አሁን በየክልል እንደዚህ ያቋቁመሽ እንዴት አድርጎ ነው ኢትዮጵያ ውስጥ ለህዝቡ አማራጭሽን አቅርበሽ ወደ ምርጫ የምትመጪው? ይሄ አሳሳቢ ነበር። ብዙ ምሁራን ሚዲያም ላይ ቀርበው ሲከራከሩ ነበር። በጣም በዙ። እንግዲህ ለዚህ የምርጫ ማስፈጸሚያ የበጀት የመሳሰለው ይሄ resource ላይ ሁሉ ያለው እንትን በጣም አስቸጋሪ ነው። ከዛ ደግሞ ደጋፊ አምጡ 10,000 ሰው ቢያንስ ምናምን ሲባሉ አያገኙም ብዙዎቹ። አምስትም ስድስትም ያላቸው፣ አንዳንዶቹ ማህተም በኪሳቸው ይዘው የሚዞሩ ምናምን የተባሉ ነበሩ ያው በጊዜው። ለማንኛውም አሁን 11 የፖለቲካ ፓርቲዎች አንድ እንሆናለን ብለው ያው በምርጫ ቦርድ እንትን እውቅና ተሰጥቷቸው ጥምረት ፈጠሩ።
ህጋዊነት አገኘ።
ጥምረት ፈጠሩ።
በጣም ጥሩ።
እና ከዚህ ውስጥ እንግዲህ አሉ፣ የየክልሉ አሉ። የትግራይ ዲሞክራሲያዊ አረጋዊ አለ።
የነ ዶክተር አረጋዊ።
በሌላ በኩልም እዛ ጻድቃን የሚመሩት
ስምረት።
እሱም አንድ ጥምረት ፈጥሯል። እንዲህ አይነት የጥምረት አስተሳሰብ ጥሩ ነው።
በጣም።
የምርጫ ቦርዷም ወይዘሮ ወጥተው በጣም ነው ያደነቁት። ይሄንን እንደዚህ አይነት ነገር appreciate ይደረጋል። ከዛ ግን ከዛ መንደር መንግስትን ለመገልበጥ ግንባር ፈጥረናል ያሉ የማይጣጣሙ ፈጥረዋል አይደል? እነሱ ጋር ሲሆን ያው አመፅ ለአመፅ ነው የተደራጁት። እነዚህ እንትን ሲሉ እነዚህ ዋጋ የላቸውም፣ እነዚህ ተጠፍጥፈው የሰሩ ናቸው፣ አድማቂ ናቸው። ገና እኮ ተቋቁሞ ከሰዓት በኋላ በቃ ቴሌቪዥን ላይ አይተው ነው ተቃውሞ የሚያዘጋጁት የሆነ መግለጫ ሲሰጥ።
ታደሰ የነበረበት ነው አይደለ?
Negative እንትን።
ታደሰ በጣም ልክ እዚህ ጋር ያለው ነገር እየተሳካ እንደሆነ ሲያውቁ፣ ምክንያቱም እዚህ ጋር ያለው ነገር ተሳክተዋል ማለት አገር ከመፍረስ የምትድንበትን አስተሳሰብ በአንድ በተሰበሰቡ በርካታ ሰዎች እነዛ ደግሞ የተሰበሰቡበትን ሊያፈርሱባቸው ሆነ።
እነሱ ደግሞ ለማፍረስ
እዚህ ጋር ያለው ጥምረት ማለት ነው። እና በሚገርም ቅጽበት ህብረት ተጋሩ ምናምን ብለው የሆነ እኔ እንኳን ብዙ ትኩረት አልሰጠሁትም። ያው ለማፍረስ ሁሌ እንቅልፍ ስለሚያጡ።
ሌሎችም ብዙ ናቸው። አሁን ወጥተው በመሰረቱ ውድድር በምርጫ በሰላማዊ መንገድ ነው ስልጣን መያዝ ያለበት፣ ዲሞክራሲ መምጣት ማበብ ያለበት ብለሽ ካሰብሽ በቃ ሰብሰብ ብለሽ መንግስትን የሚገዳደር ኃይል መፍጠርና ፕሮግራም መንደፍ ነው ያለብሽ።
ካልሆነ እንደነ ጀዋር ጎሳ
አለበለዚያ እሱ የሽግግር መንግስት ነው አዎ፣ የሽግግር መንግስት ያልተጠየቀበት ዘመን የለም።
እያልክ ነው የምትኖረው።
ዶክተር አብይ ባለፈው ሲናገር ነበር እና እንደዛ ከንጉሱ ጊዜ ጀምሮ እንደዚህ አይነት የመንግስት አወቃቀር ሲጠየቅ ነበረ። በደርግም ጊዜያዊ መንግስት አሁኑኑ እንደዚህ ምናምን ሲባል ነበር። በኢህአዴግም እንደዚህ ሲባል ነበር። አንድም ጊዜ ግን በዚህ መሰረት የተሰጠ ስልጣን የለም። ይሄን ማሰብ ያስፈልጋል። ይሄንን መንግስት ማሸነፍ አለብኝ ብሎ ካሰበ በእንደዚህ አይነት ነው መምጣት ያለበት፣ ህዝቡም አማራጭ የሚያገኘው። ሁለተኛ ስልጣን ማግኛው ጠበንጃ ብቻ ነው ከሚል አስተሳሰብ እኮ ያወጣል እንደዚህ አይነት ነገር። አሁን እነዚህ ፓርቲዎች ያገው እንትን አለ፣ የአገው ሸንጎ የሚባል አለ፣ የጋምቤላ፣ እነዚህ አገር አቀፍ ነው የሚሆኑት። አሁን በዚህ ጥምረት ውስጥ አገር አቀፍ ሆነው ድምፃቸውን በአገር አቀፍ ደረጃ ነው የሚያሰሙት። በአገር አቀፍ ደረጃ ለቤንሻንጉል ህዝብ ይታገላል እዚህ ሆኖ ማለት ነው። ለፌዴራል መንግስት ነው እንትን የሚያቀርበው። ያው ምክር ቤት ውስጥ ሆኖ ያን የሚፈልገውን እንግዲህ አሸንፎ ከገባ ይጠይቃል። ስለዚህ ይሄንን ህብረት፣ ይሄ ጥምረት በብሔሬ ተበድሏል ብለሽ ጠመንጃ ከማንሳት ይልቅ ብሔሬ ተበድሏል ብለሽ የብሔርሽን አጀንዳ ይዘሽ በመድረክ ታገኛለሽ፣ ወደ መድረክ ታመጪዋለሽ እና በጣም የሚበረታታ ነው።
በጣም።
አዎ፣ በጣም ማደግ ያለበት ባህል ነው። ግን ደግሞ no መጣመር የሚቻለው መንግስትን ለመገልበጥ ብቻ ነው የሚሉ ቡድኖች ደግሞ አሉ። እነዛ ገባሽ? ባለፈው ተጣመሩ አይደል? በዩቲዩብ መጡና በጣም እንትን የማይሉ የማይጣጣሙ አዎ፣ ይሄ ሻዕቢያ የጠረነፋቸው ማለት ነው።
የማይጣጣሙ።
እነሱ መጥተው ዘራፍ ምናምን አሁን ይሄንንም እያጣጣሉ ምናምን እነሱ ለጥፋት ለጥፋት ተደራጅተው at least ለሰላም የተደራጀውን ኃይል ምን አይነት አስተሳሰብ ነው?
አዎ፣ ትንሽ እንስማው እንኳን እኮ አይባልም።
ምንም ትንሽ ሰምተን አዎ፣ ትንሽ እንስማው።
እሱን እኮ ነው የምንለው ነገር። ባለፈውም በኮሎኔል መንግስቱ ወደ ስልጣን ሲመጡ የነበረው ሩጫም የጤና እንዳልሆነ አየን። አንዳንዶቹ እኮ 67 በረሃ ላይ ያሉ እንደሆነ ኮሎኔል መንግስቱ ወደ ስልጣን የመጡት ነገሩን እኮ። የፍሽፍሽ ደራሲ እኮ እኔ አልነበርኩም
በረሃ ላይ። እሱን ለመቃወም አይደለም እንግዲህ TPLF የተቋቋመው።
በረሃ ነው የነበርኩት ነው ያለው። እና መንግስቱ ኃይለማርያም ስልጣን ላይ የወጣው እኔ በረሃ እያለሁ ነው ካለ ምን ልትሰራ ነበር የወጣኸው ታዲያ? ማንን የተቃወምከው የምትለው ነገር ከዛ ፊት የነበሩት የሽግግር መንግስት እነ ጀነራል አማን አንዶምን እነ ማናቸው ያለኝ አንዳቸው አዎ፣ እነሱን እንግዲህ እነዚህ ሰዎች ገና ስርዓተ መንግስቱን እንኳን ለማዋቀር ጊዜ ያላገኙ ሰዎች ናቸው እና ምን ያህል ለአመፅ የተነሳበት ዓላማ
እነ ተፈሪ በንቲ ምናምን። አዎ፣ ቆም ብለሽ እስቲ ወዴት ሊሄድ ነው ብለሽ በጥሞና ማየት ያስፈልጋል።
በቃ ምክንያት ምንድን ነው የሚለውን አይመልስም።
ከዛ በኋላ ትተነትኛለሽ። እነዚህ እንዲህ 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 ናቸው። አሁን መንግስት ነው ያደራጃቸው ሁሉ ሊሉ ይፈልጋሉ። ልክ ነው። መንግስት እነዚህ በፊትም የነበሩ ፓርቲዎች ናቸው። አሁን የተወለዱ አይደሉም፣ የቆዩ ናቸው። ነገር ግን ሰብሰብ ብላችሁ አንድ ላይ ሞግቱን እያሉ ነበር ዶክተር አብይ። ለእናንተም ጥሩ ነው።
መንግስትስ ቢያደራጃቸው ስራው አይደል እንዴ መንግስት?
ቢያደራጃቸው አዎ፣ እንደውም ታደንቂዋለሽ።
እነሱ በጣም።
መደመር እንዲደመሩ ካደረገ። ግን እነዚህ ሰዎች ይኸውልሽ የመደመር ይሄ አንድ ላይ የመሆንን መንገድ መርጠዋል። ትክክል ነው። ይሄ ምን ያደርጋል? ይኸውልሽ ጋምቤላ ጫፍ ያለውን ሰው እዛ ትግራይ ጫፍ ካለው ጋር አንድ ላይ እንዲሰራ ያደርገዋል። በመሰረቱ አሁን ለምሳሌ እነዚህ የብሔር ሆነው እንዴት ብሔራዊ ይሆናሉ የሚል ጥያቄ አለ። በመሰረቱ እንትን ውስጥ እኮ ብልጽግና ውስጥ የሱማሌ እንትን አለ አይደል? የአፋር አለ፣ የጋምቤላ ተወካዮች አሉ አይደለ? ብልጽግና ውስጥ ፌዴራል መንግስቱን ይመራሉ። ፌዴራል መንግስቱ ውስጥ ሆነው የክልላቸውን ጥቅም ያስጠብቃሉ። ይሄ ነው የሚያስፈልገው ለኢትዮጵያ በጣም። እና አዲስ trend ነው። በጣም ደስ የሚል ነው። እንደውም ከተለያየ ክልል መጥተው አንድ ላይ
እዚህ ላይ ቢጣመሩ እውነት ነው።
ስለዚህ ሀገራዊ የዲሞክራሲ ጥያቄያቸው አንድ ላይ ያቀርባሉ። ክልሉ ተጎዳ ምናምንም ካሉ እዛ ላይ መድረክ አላቸው።
ጥያቄ
ይሄን ነገር ያቀርባሉ። ህዝቡንም አንድ ለማድረግ፣ ለማዋሃድ፣ ተቀራርቦ እንዲሰራ ለማድረግ የሚመሩት ህዝብ ወይ ተከታዮቻቸው ማለት ነው። ጥሩ ነው። ጠበንጃ ከማንሳት ውጭ ያለ አማራጭን ያሳያል። ይሄ አሁን ይሄንን መቃወም ማለት በጣም nonsense ነው።
የጤና አይመስልም። ስለ መደመር መንግስት ትንሽ ብለህን ሌላም ከመጽሐፍ ጋር በተገናኘ ማጠቃለያ የምትሰጠን ነገር ካለ፣ ምናልባት ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ ሰሞኑን በተለያየ ሚዲያ ቀርቦ የነበረውን ሀሳብ ሰምተናል እና በተለይ ደግሞ ይሄ የመደመር መንግስት መጽሐፋቸው፣ አራተኛው መጽሐፋቸው እንደ አሁን ለምንላቸው ለተበታተኑት ፓርቲዎች ጥሩ አቅጣጫ የሚያሳይ ይመስለኛል እና በዚህ ልማት ላይ በዚህ ደግሞ ሌላ ምልህ የአገርም የአእምሮም ልማት ላይ ተሰማርተው እንቅልፍ አጥተው መጽሐፍ እየጻፉ እንደሆነ አይተናል እና ይህንን ግን መጠቀም አይጠበቅብንም ወይ? ምን እያሉ ነው ጠቅላይ ሚኒስትሩ?
አዎ፣ እንግዲህ ጠቅላይ ሚኒስትሩ ወደ እንትኑ ስትመጪ ይሄ ኮሪደር ልማቱ፣ ይሄ ከህዳሴ ግድብ፣ ይሄ በየክልል የሚካሄደው ልማት፣ ይሄን ያው 24 ሰዓት ስለዚህ ያስባሉ። ይሄን ስራ ይመራሉ። ለዚህ ፕላን ያወጣሉ። መሐንዲስም እቅድ አውጪም ብዙ ነገሮች ናቸው። ያው በስራው ላይ ያሉ ሰዎች እንደሚናገሩት ይህን እያደረጉ አራተኛ መጽሐፍ ጽፈዋል። ብዙ ሰው እኔ ተኝቻለሁ ብሎ ነው ማሰብ ያለበት በዚህ ደረጃ ለሀገር አስተዋጽኦ ለማድረግ ብዙ ምሁራን፣ ብዙ ተጽዕኖ ፈጣሪ ሰዎች ተኝቻለሁ። እኔ by the way አንዱ እንደዚህ ብሎ ጽፎ አይቻለሁ። ይሄንን ሳይ እኔ ምን ያህል እንደተኛሁ ነው የታየኝ አለ። አንዱ ይሄ ነው። ሁለተኛ እንግዲህ philosophy ነው የእሳቸው እንትን ነው፣ መደመር፣ አብሮ መሆን፣ አንድ ላይ ጉልበትን ማሰባሰብ ነው concept ኡ። ልክ እሳቸው ይሄን መጽሐፍ በሚያስመርቁበት ጊዜ ይሄ ፓርቲዎቹ ደግሞ አንድ ላይ ተጣምረው መጡ። ምናልባት መጽሐፉን ቢያነቡ የበለጠ ሊጠቅማቸው ይችላል። አዎ፣ እና ሁሉም ቢያነቡ ጥሩ ነው። ማነው ግን ችግሩ ይሄንን መጽሐፍ ሳያነቡ የሚተቹ ደግሞ አሉ። ልክ እንደ እንትኑ እንዳልኩሽ ይሄ አሁን ወደፊትም ታየው እንግዲህ እንደምታየው አንደኛ ወጣ ሲባል አንብበሽ እኮ review የሚባል ያው አንብበሽ ነው አይደለ? ከውስጡ ይሄ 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 ብለሽ ነቅሰሽ የምትተችው፣ ግን ገና በርዕሱ አይ እንደዚህ ነው የሚሉ ሰዎች አሉ። አይማሩበትም። ይማሩበታል ብዬ expect ስለማላደርግ እነዛ በመነጠል መንገድ፣ በመቀነስ መንገድ ተቀንሰው የተቀነሱ ደግሞ አንድ ላይ ተዳምረው ያን negative፣ አሁን መቀነስ negative ነው አይደል? Negative energy ይዘው እናጠቃለን፣ ሽግግር መንግስት እናቋቁማለን፣ ገፍትረን እናስወግዳለን ምናምን የሚሉ ኃይሎች ይሄ አይዋጥላቸውም። እንዲዋጥላቸው ቢዋጥላቸው ግን ጥሩ ነው ለእነሱ። አሁን እስቲ ወደ እንደዚህ አይነት ነገር ኑ። እንግዲህ አገር በእውነት ለአገር የቆሙ፣ ለሰላም የቆሙ፣ የታገሉ ሰዎችን ታከብራለች።
በእንደዚህ አይነት በ negative ነገር ህዝብ በማባላት የተሰማሩ ሰዎች ደግሞ ህዝብም ይተፋቸዋል፣ በህግም ይጠየቃሉ። በመሰረቱ ህገ ወጥ አካሄድ ነው የሚሄዱት። ያው ውጪ ስላሉ ነው እንጂ ህገ ወጥ ነው፣ ሽብር ነው፣ የሽብር ተግባር ነው እያካሄዱ ያሉት። ወደ ሀገራቸው ለመግባትም እኮ አይችሉም፣ ይጨነቃሉ፣ እንታሰራለን ይላሉ። ስለዚህ ይሄ መንግስት ከወደቀ ብቻ ነው ኢትዮጵያ ውስጥ መግባት የምንችለው ወይም መዝረፍ የምንችለው ብለው ስለሚያስቡ አማራጫቸው እሱ ብቻ ነው። ይመጣል። Already ወንጀል ውስጥ እየገቡ፣ እየተጨማለቁ፣ በየጊዜው ሽብር እያወጁ ያሉ ስለሆኑ ማለት ነው። እና አንድ ቦታ ላይ ቆመው ግን ይቅርታ ጠይቀው መምጣት ያስፈልጋቸዋል። እና ሀገር እውነተኞቹን ለሀገር የሚያስቡ ሰዎችን እንደምታከብር በአርቲስት ደበበ እሸቱ አይተናል። ያው ነፍስ ይማር፣ ዛሬ ነው እኛ የተገናኘነው። አዎ፣ በጣም የሚከበሩ፣ በጣም ደፋር፣ በ97 ዓመተ ምህረት ኢህአዴግን ጠንክረው የታገሉ ሰው፣ በሚያቀርቡት መረጃ በዛ ድምፃቸው ብዙ ተጽዕኖ የፈጠሩ ማለት ነው። እና አሁን እሳቸውን እንዲህ አድርገው ክደው አብረው አሁን እኮ TPLF ላይ ሁሉም አንድ አይነት አቋም ነበር የነበረው። ደበበ ብቻ አይደለም። ደበበ ግን ቢቢሲ የምታምኚውን ነገር እኮ ይሄ የመርህ ሰው እኮ መሆኑ የምታምኚውን፣ ሁለተኛ ደግሞ ምን አደረገ ለሀገር ብለሽ የምትመዝኚውን ማክበር፣ ይሄ መንጋ ይጠላኛል ምናምን ብለሽ ካሰብሽ ያው ስህተት ነው። አሁን ይሄን አላደረገም፣ የመርህ ሰው ስለሆኑ አላደረጉም። እና ቢቢሲ በአንድ ወቅት ጠይቋቸው ወደ መንግስት ትለጠፋለህ፣ መንግስትን ትደግፋለህ ይባላል ሲሉት መጀመሪያ ያለው ደግ አደረጉ። እንዴት ሲለው እና እኔን እኮ ነፃ ያወጣኝ ይሄ መንግስት ነው።
የለውጡን የአሁኑ ለውጥ መንግስቱን አይደለ?
እኔን ነፃ ያወጣኝ፣ ቤተ መንግስት ያስገባኝ፣ እንደፈለግኩ እንድናገር ዲሞክራሲ የሰጠኝ መንግስት ነው። እንደውም መንግስት አይደለም ጠቅላይ ሚኒስትር አብይ ነው። እኔ የደገፍኩት ጠቅላይ ሚኒስትር አብይን ነው፣ እደግፋለሁ፣ ደግ አደረኩ አለ። እምነትሽን እንዲህ በእንትን እና ደግሞ ለበጎ ነገር ይሄ እንዲህ አይነት በጣም famous የሆኑ ሰዎችን ሰዎች እየጎተቱ ወደ መንጋ እንዴት እንዳስገባቸው እናውቃለን። ይሄ አርቲስቱን፣ ይሄ ጸሐፊውን፣ ምኑን ምኑን እንዳደረጉ። ግን ጸንተሽ በእንደዚህ አይነት ነገር መቆም ጥሩ ነው። ብዙ መስዋዕት የከፈሉ
በጣም እስር ቤት በነበሩ ወቅት የደረሰባቸውን በእርግጥ ከባድ ነው፣ መናገርም አስፈላጊ አይደለም። የደረሰባቸውን ነገር
ብርቱካን ራሷ አሁን የሀዘን መግለጫ ስትሰጥ እንደዛ እያመመው ይሄ ጎን እንትን እያለው ቆርቆሮ ቤት እያደረ ይሄ ጎኑን paralyze ሆኖ ደርሶበታል እና እንትን አለች።
ብቻ ብዙ አስጸያፊ ነገሮች
በዛ መሀል ግን ፈገግታ ሳይለየው ጠንክሮ ያንን ውጦ እንደዛ የታገለ ሰው ነው። በኋላ የተናገረውን ነገር ጅቦችን በልተን እንቀደስ መጽሐፍ ቅዱስ ላይ ያለ እንደዚህ የሚል ብሎ የተናገረውን የትግራይን ሕዝብ ነው ምናምን። ከዚህ በፊትም ዶክተር እንትና ፕሮፌሰር መስፍን እንዴት እንደ ከፋብሪካ እንደወጣ እቃ አንድ አይነት አቋም ይኖረዋል ሰው፣ የፖለቲካ አንዱ ሌላ አንዱ ሌላ ማሰብ አለበት ምናምን ያሉትን የትግራይን ሕዝብ ነው። አብይም የቀን ጅቦች ሲል ሌቦቹን ማለት ነው። አሁን በረከት ያላቸውን ሌባን የቀን ጅብ ብለሽ መግለጽ፣ ለሌብነት ብለሽ ሰው መግደል ደግሞ።
በነገራችን ላይ እዛ ላይ እያለ ሳትረሳው የቀን ጅብ የሚለውን ዶክተር አብይ እንዴት እንዳያለ ተብሎ የተሰጠውን የተሳሳተውን ትርጉም አሁን ሌላ ትርጉምና መልክ ይዞ መጥተዋል እና ከራሱ ከክልሉ ካሉ አክቲቪስቶች የቀን ጅብ የሚለው ቀርቶ የሙሉ ጊዜ ጅቦች በሚል ተቀይሯል።
ተቀይሯል።
እዚህ ላይ እናብቃ።
ሌሊትም ቀንም ሆነ።
ሁሌ የሙሉ ጊዜ
እና ራሱ የትግራይ ህዝብ እንደዛ ብሏል።
በወቅቱ ሲባል ተጠቅመውበታል
ፖለቲከኞች። አንድ ነገር አድርግልን ምናምን እያሉ እየጻፉ ነው እነዚህ አክቲቪስቶች እኮ።
ራሱም ተጨማሪ ስም ሰጥቷቸዋል እና አይገርመንም ወቅቱን ጠብቆ ለተባሉ ነገሮች ያንን ነገር ደግሞ እንዳልነው ቅድም የራሳቸውን ዓላማ ይዘው የሚንቀሳቀሱ ሰዎች ይጠቀሙበትና ህዝቡ ደግሞ ያው በተለያየ ምክንያት ቃሉን ሊደግመው ይችል ይሆናል። እውነታው ደግሞ ጊዜ ጠብቆ ሲመጣ ይበልጥ ሌላ ትርጉምና የባሰ ሆኖ ደግሞ እየመጣ እንደሆነ አይተናል።
የሞተንም ነፍስ ይማር ብለናል።
መልካም በዓልም ብለናል።
መልካም በዓል ደግሞ በድጋሚ እንላለን ለአሸንድዬ፣ ለአሸንዳና ለሶለል ባህላዊ ልጃገረዶች ይህንን በዓል ለሚያደምቁት ደግመን እንኳን አደረሳችሁ ማለት እንወዳለን። እንግዲህ ዛሬን እዚህ እናብቃና በሚቀጥለው ሳምንት ደግሞ ሌላ ፕሮግራም ይዘን እንቀርባለን። መልካም ጊዜ ይሁንልን።
እሺ፣ እናመሰግናለን።